የሆነ ነገር እንዳደረግሽ ላቤ የበላኸው ነው እንደሚበላ።
ሴጣን አስወጣልን፣ ከቤታችን አስወጣልን።
በህይወት መኖሩን ሰምቻለሁ። ከዚህ በኋላ ባላገኘውም ራሱ ደስተኛ ነኝ። ምክንያቱም ድምፁን መስማት ለእኔ ትልቅ ተስፋ ነው። በህይወቴ ላይ ሽጦልኝ የነበረውን ሰውየው ድጋሜ ላገኘው እድል አግኝቼው ነበር። አው ለአንተ ሽጫለሁ፣ ከአንተ በኋላ ሌላ ወገን አሳልፌ እኔ አልሰጠውም የሚል ነገር ብሎኛል። ይህንን ፍርድ ቤት ቀርቤ መሰክራለሁ ብሎኛል።
ያው አላመንም ነበር። እኔ በተለይ እኔ አላመንኩም ነበረ። ማለት በህይወትም ይኖራሉ ብዬ አላሰብኩም ነበር። ያው ጠልተውን እንደማይሄዱ አቅ ነበረ። እና ያው ነገሮች ስላልተስተካከሉ እኛን ላለማስጨነቅ ከአጠገባችን ዞር እንዳሉ ማለት ይሰማኝ ነበር እንደዛ። ምክንያቱም ልጆቻችን ናቸው።
እኔ ህልም ነው መጀመሪያ የመሰለኝ፣ እውነት አልመሰለኝም። ልጄም ለካ ከጎኔ ዞር ያለው የኔ ያለ ሲከፋ ላለ ማየት እንደሄደ ነግሮኛል። ለምስኪኗ ባለቤቴ ብዬ እንጂ እኔ ሞልቷል ጫካ ምን አባቱ ገዳም ገባ ነበር። እኔ ማን ያይ ነበር? አንድ ገደል ውስጥ ገብቼ መኖር እችላለሁ። እኔ የወለደች ነች፣ ሰውነቷ እንደ ድሮ አይደለም፣ የልጅነት ሰውነት አይደለም ያለው። በዛ ላይ ደግሞ ሌላ ጉዳት ሲደርስባት ምን ልትሆን እንደምትችል ያለ እድሜዋ ልትቀጠፍ ስለሆነ በእሷ ምክንያት ነው ጎዳና ላይም ቁጭ ያልኩትና እንደምንም ብዬ አባብዬ መቼም አባቱ ነኝና እንዳ ኡኡ ብዬ ህዝብ ሰብስቤ ወደ እኔ እንዲያመጡ አደርጋለሁ።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
እኔ ልጆቼን ይዤ እየተንከራተትኩኝ በየቤቱ እያንኳኳ ሁሉ የጠየኳቸው ሰዎች ነበሩ። ድሮ ስለሚያውቁኝ አይጨክኑም፣ ይራሩልኛል እያልኩኝ ከምግብ ከእህል ተርፎ ከሚደፋ ነገር እንኳን የከለከሉኝ በጣም ብዙ ሰዎች ነበሩ። ሰርቀው ነው፣ ዘርፈው ነው፣ አጭበርብረው ነው፣ የሰው ላብ ነው ሲሉ ነው የነበረው እና ያ ነገር ነው ለዚህ ያበቃቸው የጣላቸው ምናምን የሚባል ጭምጭምታ ምንሰማ ነበር። ግን እኛ ያው ማጣት ነው እንደዛ እንድንሆን ያደረገን።
ምናልባት ትናንትና ያበደርኳቸውን ገንዘብ መልሼ ልጠይቃቸው አይደለም። ይህንን ቤት ያገኘሁት አንድ ሳንቲም አውጥቼ አይደለም። እግዚአብሔር ነው ለእኔ ይህን የሰጠኝ። ስለዚህ የወሰዱትን ይውሰዱ። ነገር ግን ከዚህ በኋላ በአጠገቤ ያልፋሉ ብዬ አላስብም። በተለይ ዘመድ የተባለው ታዴ ነው የገደለኝ እንጂ እነሱ ሸሹ። ስላበላኋቸው ማብላት ለምን አላበሉኝም አልልም፣ ለምን አላለበሱኝም አላቸው። ልጄ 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 እኔ አባቴ እንዲክርትት ልበል፣ እኔ አባቴ እንዲህ መንገድ ላይ ልውደቅ። ልጄ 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 አንተ እኔ መንገድ ላይ ልውደቅ።
ያው እነሱን ጎዳና ላይ ከማየት ያው ተፍ ተፍ ብዬ ለማገዝ የምችለውን ለመሞከር ነው እንትን ያልኩት እንጂ ደልቶኝም አይደለም። እኔ እናቴንና አባቴን ለማገዝ ፈልጌ ነው።
ቆይ ቆይ ቆይ፣ እንዴ እረፍ እንጂ፣ እረፍ እንጂ።
አንተ ሐራም እገልሃለሁ፣ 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 አርድሃለሁ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ ለረዥም ጊዜ ለአንድ ወር ከምናምን ገደማ ይዘን የነበረውን ጉዳይ በርዕሱ ላይ እንዳያችሁት ይዘን ተመልሰናል። ዛሬ ግን የተመለስነው ያው ለአንዴና ለመጨረሻ ጊዜ ለነገሮች መፍትሄ ለመስጠት ነው። ዛሬ ላይ ሁሉንም ነገር ጨርሰን ከዚህ ጉዳይ እንወጣለን ብለን እናስባለን። እንግዲህ ሁላችሁም እንዳያችሁት ባለፈው ክፍል ላይ ታዴ በሚባለው ጠንቋይ እጅግ በጣም ብዙ በደል የደረሰባቸው ሰዎች አጋጥመውናል። የእነሱን ጉዳይ እንግዲህ ይዘን መቀመጥ አልቻልንም። ከህግ ሰዎችም ጋር አወራንበት በዚህ ጉዳይ ላይ እነዚህ ሰዎች እውነት እነዚህ የተባሉት በደልና ግፎች ደርሶባቸዋል ወይ? ይሄ ሰው ይህንን በደልና ግፍ ከሰራባቸው በኋላ እንግዲህ ንብረቶቻቸው ወዴት ነው ያሸሸው የሚለው የሁላችንም ጥያቄ ነው የሆነው። ዛሬ እንግዲህ እሱን ጉዳይ ለአንዴና ለመጨረሻ ጊዜ እሱም በተገኘበት የህግ ሰዎችን ባሉበት ቦታ ለአንዴና ለመጨረሻ ጊዜ solve እናደርገዋለን ተብሎ ይጠበቃል። እነዚህ ሰዎች እንግዲህ ወደዚህ ወደኛ ስቱዲዮ ሲመጡ የነገሩን ታሪክ እጅግ በጣም ብዙ ነው። የገዛ ልጆቻቸው እነሱን ሸሽተው ጥለዋቸው እስከ መሄድ ድረስ የደረሱበት ከጀርባው ከባድ የጥንቆላና እንደዚህ የመንፈስ አሰራር ያለበት ጉዳይ ሆኖ አግኝተነዋል። እነዚህ ባልና ሚስቶች እንግዲህ እጅግ በጣም የሚያሳዝኑ በሰፈር በመንደር የተከበሩ የነበሩ ሰዎች ናቸው። እነዚህ ሰዎች ዛሬ ላይ በረንዳ ወድቀዋል። እንግዲህ ይህንን ካየን በኋላ እነሱን እዛ ቦታ ላይ ትተን መሄድ አልቻልንም ነበረ። ለጊዜው እንግዲህ ወዳጃችን በፈቀደልን ቦታ ላይ አስቀምጠናቸው ይገኛሉ። ዛሬ እነሱን እናገኛለን። ያለፉት ቀናት በምን አይነት ሁኔታ ውስጥ አለፉ የሚለውን ከእነሱ ጋር እናወራለን። እንዲሁም ከታዴ ጋር ያላቸውን የንብረት እና የመሳሰሉትን ጥያቄዎች እስከ መጨረሻ ድረስ solve እናደርጋለን። እንግዲህ እስካሁንም መፍትሄ ያላገኘ የአውሬው ጉዳይ አለ። እንዴት ነው ሰፈሩ፣ መንደሩ፣ አሁንስ ያሉበት ሁኔታ ምን ይመስላል የሚለው እሱንም ለማየት እንሞክራለን። ዛሬ ብዙ ነገር እንዳስሳለን። ብዙ መፍትሄ ይዘን መጥተናል። ስለዚህ ከኛ ጋር ከሆናችሁ እጅግ በጣም በጣም ገራሚ ፕሮግራም ታያላችሁ። ይህንን ፕሮግራም እንግዲህ ለወዳጅ ዘመዶቻችሁ share በማድረግ ከዚህ ፕሮግራም ትልቅ ትምህርት እንዲያገኙ ታደርጋላችሁ ብለን እናስባለን። ባለፈው እነዚህን ሰዎች ስናወራ የሰማችኋቸው ታሪኮች አሉ። አንዳንድ ሰዎች አልጠግብ በማለት እንግዲህ ሀብት ንብረት ካፈሩ በኋላ ወደ ጠንቋይ በመሄድ ሀብት ንብረቶቻቸውን እንዴት ሊያጡ እንደሚችሉ ማሳያ የሆኑ ሰዎች ናቸው። እነዚህ እንኳን ይሄ ቤተሰብ እንኳን ሳይወድ በግድ ተገፍቶ የገባበት ጉዳይ ቢሆንም አብዛኞቹ ሰዎች ግን አብዛኞቹ ባለሀብቶች አልጠግብ ብለው እንደዚህ የአጭበርባሪ ጠንቋዮች ሲሳይ የሆኑበት ሁኔታ ነው ያለው። ይሄ ፕሮግራም ማንን ሊያስተምር እንደሚችል አይታወቅምና ለወዳጅ ዘመዶቻችሁ share በማድረግ ይህንን ፕሮግራም እንዲደርሳቸው አድርጋችሁ ጀምሩ። እንደተለመደው share፣ like፣ comment እና subscribe ማድረግ እንዳይረሳ። ያለፈውን ፕሮግራም ያላያችሁ እንዲሁም ደግሞ ያለፈውን ፕሮግራም ማስታወስ የምትፈልጉ ሰዎች ካላችሁ ደግሞ ለእናንተ ቪዲዮ ተዘጋጅቷል። እሱን አይታችሁ ስትመለሱ ቀጥታ ከዚህ ቤተሰብ ጋር ቆይታ የምናደርግ ነው የሚሆነው። የአውሬው ጉዳይ እስከምን ደረሰ? የዛሬ የሚመለሱ ጥያቄዎች ናቸው። አብራችሁኝ ነው። ምንም አታመጣም። ይሄ ሁሉ ሰው አንተን ነው እየጠበቀ።
እናንተ ናችሁ መታችሁ እንደዚህ እንትን ያላችሁት እንጂ ማንም እሳቸውን ተዳፍሮ የሚያውቅ የለም። ነገሩን ቀለል አድርጋችሁ ነው እያያችሁ ያላችሁት። ግን እሳቸው በጣም ሰፊ ነው እጃቸውም፣ ማንም ለእሳቸው የሚታዘዝ ነው። ስለዚህ ለእናንተ ራሱ ለህይወታችሁ ብትሰጉና ብትጠነቀቁ ይሻላል። ሰብል የደረቀ የሚል አለ፣ የሆነ ነገር አልሆነልኝም የሚል አለ፣ የታመመን ድኖ ይሄዳል እና ከዛ አንጻር እንደዛ እየተደረገ ከስንት ጊዜ በኋላ ደግሞ ልጅ አገኙ። ሁለት ሲሆን እንደውም ያው ለእነሱ መልካም አጋጣሚ ሆነላቸውና ቀለምን የሚታመመውን አንሰጥም ብለው
ሀብቶች ነበሩን፣ ወዴት እንደሄደ አላውቅም፣ ሲጠፋም አላውቅም። ታደ የሚባል ሰው አውሬ አውሬ ጭራቅ፣ ያ ጭራቅ ጉድ አደረገን። እግዚአብሔር ይለት፣ እግዚአብሔር ይለት፣ አይስመርለት። እኔን ባዶ እንዳስቀራኝ ባዶ ይቅር። እኔ ጎዳና እንደወጣው ጎዳና ይውጣ ይውደቅ። ይሄ ነው የሚለው። ሌላ ምንም ይረዳኝ አካል የለም። አሁን እንግዲህ ከዚህ በኋላ ንብረቴን መልሼ ያገኛለሁ የሚል ተስፋ የለም። በየቦታ ሄጃለሁ። ለተለያዩ አካላት አቤት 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 ብያለሁ።
ሌላ ምንም ያተረፍነው ነገር የለም።
ቤት ነበረን። ቤትንም አቶ ታዴ ስሙን ቄስ ይጥራውና አቶ ታዴ ቤቱንም በላው። የታሰረም አቶ ታዴ እኔ መታሰሩ ብዙ ይጠቅማል ብዬ ባላምንም ምናልባት እኔ በህይወት እያለሁ እሱ ከዛ ይውጣ እንጂ ችግር የለም። ይሄ ጠንቋይ የሚባለው ይሄ መናፍስት ዓለም ላይ ያለ ሰዎች ሲያሰሩ የሚያሰሩብህ ይሄ ነው ተብሎ የሚነገር አይደለም። በቃ ሲጮህ ሲለፈልፍ ምንድን ነው የምለው? ሰው እንዳይቀርብ ተሰርቶብሃል፣ ንብረትን እንድታጣ ተሰርቶብሃል። ይሄ ነው የሚሰማው። ልብስ እንኳን ልብስ ለበዓላት እኮ አጠገብ ለተቀመጡ ሰዎች እንጀራ ይታደልላቸዋል። እነኔ ያልፋል።
እሱ ጋር ስንሄድ ያለን ንብረት ጨምርላችኋለሁ፣ ሰው እንዲወዳችሁ አረጋችኋለሁ፣ የተሻለ የስራ እድሎች እንዲሰጧችሁ፣ በተለያየ ሀገራት ላይ የተለያየ company ዎች እንዲኖራችሁ አደርጋለሁ ብሎ ነበር መጀመሪያ። እጁ ካስገባን በኋላ ግን ይመስለኛል ንብረታችንን ወደ እሱ ለማድረግ ስለፈለገ ሰው እንዲጠላን ያደረገን። ዛሬ ስትቸገር ስትወድቅ ቢያንስ የዕለት ጉርስህ እንዲሰጥህ ትፈልጋለህ አይደል? ጭራሽ ተበዳይኛ ሆነን ሰው ማየት እኛን የጠላው ማየት ማየት በቃ።
እኛ ቀጥታ የሄድነው መድኃኒት ፍለጋ ነው። ይሄ ሌላ ነገር ከጀርባ መኖሩን ምኑን ምኑም ታሪክ የለንም።
ጥያቄያችን አንድና አንድ መድኃኒትና መድኃኒት ብቻ ነው የምንፈልገው። ልጃችን በእግሯ ቆማ ማየት። ይሄ አባ የብርቅ አባት ሲያገናኘን ታደ ብዙ ነገር አለ፣ ብዙ ነገር ሊረዳን ፈለገ። በሰዓቱም ያበረታታን፣ እኔም ልጄ ከዚህ ነው የተሻለችው እያለን ከዛ በኋላ ነው ከዚህ አልቋረጥም ያልኩት።
አይዞሽ እንግዲህ
ዝም በይ፣ አንዴ ጠፍቷል። ቻይ ችለሻል አይደል እስከ ዛሬ ምን ለሄደ ምን ያስለቅስሻል? ተይ እናት አለም።
እኛ
እነዚህ ናቸው ትላንት
ምንድን ነው እንዴ? ትላንት መጥቶ ነበር ያልኩኝ እነሱ።
ትላንት የመጡት። አዎ።
እሺ ምንድን ነው አሁን ዱላው ምናምን?
ምን ፈልገው ነው?
እሳቸውን ፈልገን ነው የመጣ ነው። እሳቸውን ልናገኝ ነው የመጣ ነው።
ለምን ማን ያስገባ?
እሺ አንዴ ይኸውልህ ሰው ልናናግር ነው የመጣ ነው።
ማን ግባ ብሎ ገባ? ምን የሰራው ነገር ጥሩ ነገር መስሎ ነው እንዴ የመጣው?
ስለዚህ አናግረን
ባለቤቴን እንዳሳሰርክ እኮ አንተ አውቃለሁ።
ምን እሱ ምን አገባ ስለ አባታችን ነው። ይሄን ካሜራው ምንድን ነው?
እሷ ትንሽ ስለሚያማት ነው መነሳት አትችልም።
ያማታል?
አዎ።
ምንድን ነው የሚያማት?
ያው አካል ጉዳተኛ ነች፣ ልጃቸው ነች።
ጥንቆላ ይካሄዳል አይካሄድም ነው ጥያቄ።
እዚህ ቤት ውስጥ ምንም የሚካሄድ ነገር የለም።
አባታችሁ ጠንቋይ መሆኑን ታውቃላችሁ?
ያው አባታችን ጠንቋይ አይደለም፣ አዋቂ ነው። ከቀን በኋላ ነው ስለ ካመመኝ ስትልም እቤት ስትቀመጥ ነው ከቀን በኋላ ነው እንደዚህ ሆና ያገኘኋት። ስለ
እሺ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ደግሞ ከእንግዶቼ ጋር ነው የተመለስነው። አሁን ያላችሁበት ሁኔታ ደስ ይላል። ከጠዋት ጀምሮም አቀባበላችሁም ያላችሁበት ነገርም ደስ ብሎኛል። እውነት ደስ የሚል ነገር ነው። እናንተ እንደዚህ ተመልሳችሁ ስላየኋችሁ ደስ ብሎኛል። ብዙ ተመልካች የእናንተን ታሪክ ከሰማ በኋላ ለእናንተ ሲያዝን ነበር። አንዳንድ ሰዎች ደግሞ በቀጥታ support እናደርጋቸው ሲሉ ነበር። ያው እናንተ የሚያስፈልጋችሁ support ነው ብዬ ስላላመንኩ ነው እስከ አሁኑ ሰዓት ድረስ ያቆየሁት። ምክንያቱም እናንተ በላባችሁ ያፈራችሁትን ንብረት በግፍ የተቀማችሁ ሰዎች ናችሁ። ስለዚህ ግፈኛን ታግላችሁ አሸንፋችሁ ንብረታችሁ መያዝ ያለባችሁ ሰዎች ናችሁ ብዬ ስለማስብ ነው። ለማንኛውም እንደዚህ ስላየኋችሁ ደስ ብሏችሁ ተረጋግታችሁ ስላገኘኋችሁ ደስ ብሎኛል። እንዴት ነው ያለፉት ቀናት? እንዴት አለፉ?
እግዜር ይስጥልኝ። መጀመሪያ አመሰግናለሁ ወንድሜ፣ ለዚህ ሁሉ ክብር ስላበቃኸኝ ከልብ ከልብ ስለ እውነት አመሰግናለሁ። በዚህ በክረምት ወቅት የነበርኩበትን ሸራ ቤት አይተሃልና እኔ ህልም ነው የሆነብኝ፣ እውነት አልመሰለኝም። እዚህ ግባና እረፉ ስትሉኝ አሁንም ውስጥ አላመነም። ምክንያቱም ከዚህ በፊት ያን ሁሉ ንብረት የራሴ የሆነን አጥቼ በነበርኩበት ሰዓት፣ ጎዳና በወደቅኩበት ሰዓት ላይ እኔና እችን ባለቤቴን አንስታችሁ ይህንን በመሰለ ቤት ውስጥ ስላሳረፋችሁን ስለ እውነት እንደ መልአክ ታዘህ መጥተህ ረድተኸኛልና ሌላ ምንም ማለት አልችልም። አመሰግናለሁ። በጣም ፈጣሪ ይስጥልኝ ለማለት እወዳለሁ። ምናልባት ከዚህ በፊት ያሳለፍናቸው ጊዜያቶች ያው በሰፊ ገብተህ አይተህ በሰዓቱ እንኳን ለአንተ የነበረውን ሁሉ ታሪክ ሳወራ ትረዳኛለህ የሚል ምኞትና ፍላጎት ኖሮኝ ሳይሆን ቢያንስ ሀሳብን ተናግሬና ተንፍሼ ይውጣልኝ ለአንድና ለመጨረሻ ከውስጥ ይውጣ የሚል ነገር ነበር። ነገር ግን ይህን ሁሉ ዓለም ዳግማ ያለው ቤት ኖሮኝ ቤት ገብቼ አርፋለሁ ተኛለሁ ብዬ አስቤም አቅጄም አላውቅም። በቃ ያለፈ ታሪክ እንደሄደ ውሃ በቃ ረስቼዋለሁ ይህን ታሪክ። ነገር ግን የነበሩበት ህይወት በጣም አደጋ የነበርኩበት በጣም አደጋ ውስጥ ነበርኩ። ያኔ ባለፈው እንዳየኸኝ የሚተኛው እዛው ሸራ ቤት ውስጥ ነበር። ጠባብ ነች ያቺ ሸራውም እንዳየሃት እሷና እኔን ዝናብ ሲመጣ እንግዲህ ተነስተን ነው ተቃቅፈን እንቆም የነበረው። አሁን ይህንን ስቴዲየም በሚያክል ቤት ውስጥ እንዳርፍ አድርገኸኛልና አመሰግናለሁ። ያኔ የለበስኩት ልብስን አይታለው አልብሳችሁኛል፣ አስቤዛ አቅርባችሁልኛል። እንግዲህ ሌላ ምን ማለት እንደሚችል ባላውቅም እግዚአብሔር ይስጥልኝ። በተለይ ይህንን ተከታተላችሁ ለእኔ ለእርዳታ እጃችሁን ሁላችሁም በየአቅጣጫ የዘረጋችሁ ሰዎች እግዚአብሔር ባላችሁበት ቦታ ላይ ሰላማችሁን ይስጣችሁ ብዬ አምላኬን ማጽነዋለሁ። በተረፈ ደስ ብሎኛል። በጣም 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 ዳግም ነው ተወለድኩት። ዳግም ተወልጃለሁ። ዳግም ተፈጠርኩ። ራሴን ላጠፋ ተመኝቼ ውጪ የነበርኩ ሰውየው አሁን ደግሞ እንደገና ዳግም ሲወለድ እንግዲህ አስበው ባላሰብኩበት ወዳጆቼ፣ ዘመዶቼ ሁሉ ሰዎች በቆሙበት ሰዓት ላይ የማላቂ አንተ እንደ መልአክ ተልከህ መጥተህ ስለረዳኸኝ እጅግ አመሰግናለሁ። አሁን አሪፍ ያለው ቤት አግኝቻለሁ። የልጄን ድምፅ አሰምተኸኛል። በህይወት መኖሩን ሰምቻለሁ። ከዚህ በኋላ ባላገኘውም ራሱ ደስተኛ ነኝ። ምክንያቱም ድምፁን መስማት ለእኔ ትልቅ ተስፋ ነው። በህይወቴ ላይ ትልቅ ምዕራፍ፣ ትልቅ ዕድሜ ጨምረህልኛልና እግዚአብሔር ይስጥልኝ። በየአቅጣጫ ከአራቱም አቅጣጫ የረዳችሁን፣ ያገዛችሁን፣ የተረባረባችሁን አካላት እጅግ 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 አመሰግናለሁ። እንግዲህ ሌላ ማለት የምችለው የለም። ከደስታ ብዛት የተነሳ መናገር ሁሉ አቅቶኛል። ራሴን መቆጣጠር ወደ ማልችልበት situation ላይ ደረጃ ደርሻለሁ። ከደስታ የተነሳ እንቅልፍ ወሰደኝ፣ ተኝቼ ማላውቀው ይሄንን እና በጣም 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 አመሰግናለሁ። በዚህ ምድር ላይ የተላክ መልአክ ነህ አንተ። ምድር ላይ አሁን ዘመዶቼ ያስተማርኳቸው፣ ስራ የፈጠርኩላቸው ሰዎች ሁሉ በካዱኝ ሰዓት አንተ ከሰማይ እንደ መልአክ ተልከህ መጥተህ ከወደኩበት ጎዳና አንስተህ ማረፊያ ሰጥተኸኛልና እድሜህን ጤናህን ፈጣሪ እንዲያራዝምልህ፣ በሽታ የሚባል ነገር በህይወቴ እንዳያገኝህ፣ ሁሉ ነገር እንዲሳካ ጸሎቴ ነው እላለሁ። ምናልባት ባለቤቴ ትናገር፣ በጣም ደስተኛ ስለሆንኩኝ እኔ አልቻልኩም። ከባለቤቴ ያለው ነገር ትሰማለህ እንግዲህ።
እንደው ያለፉትን ቀናት እንዴት አሳለፋችሁ የሚለውን ነው እንግዲህ ባለቤትሽም እየነገረን ያለው። እስቲ በዚህ ጉዳይ የምትይኝ ነገር ካለ።
ያው እንደነገረህ አብዛኛውን እሱ ተናግሮታል። እግዚአብሔር ይስጥልን። ያው ከነበርንበት ከዛ ከወደቀ ጎጆ አንስታችሁ እዚህ ይሄን የመሰለ ቤት ውስጥ ያን የመሰለ ኑሮ እየኖርን የነበረ ሰዎች እኔ ደግመንም እንደዚህ አይነት ኑሮ እንኖራለን ብዬ አላሰብኩም ነበር። ያው እናንተ ደርሳችሁልናል፣ ብርዱም ፀሐዩም ሲፈራረቅብን፣ ትልቁ ነገር ደግሞ ያው የልጃችንን ድምጽ አሰምታችሁናል። እግዚአብሔር ይስጥልን። እንግዲህ ብድራችሁን ይክፈላችሁ ፈጣሪ።
እሺ፣ ዋነኛው ነገር እንግዲህ ንብረታችሁን በሚመለከት ከህግ ክፍሎች ከኛ ልጆች ጋርም ስትወያዩበት ነበር። ንብረቶቻችሁ የተወሰዱበት መንገድ ምን ይመስላል፣ አሁን ደግሞ እንዴት መመለስ ይችላል የሚለውን ጉዳይ ከልጆቹ ጋር ስታወሩ ነበርና እስቲ እድል አላችሁ ከዚህ በኋላ ንብረታችሁን የማግኘት?
ተስፋ አለኝ። ምናልባት ተመልሼ ያንን ሁሉ ንብረቶችን መልሼ ተካለሁ የሚል ሀሳብ ባይኖረኝም እንኳን የበላውን በልቶታል፣ የጠጣውን ጠጥቶታል። ነገር ግን መሬቱን ምንም ማድረግ ምናልባት already ሽጧል ብዬ ነበር ያሰብኩት። ወደ ሶስተኛ አራተኛ ወገን የተላለፈ አይነት ነበር የመሰለኝ። ሰነዶች፣ ሐሰተኛ ሰነዶች እንደተገለገለበት ነው ያለው እንጂ እናንተና የእናንተ እነዚህ የህግ ክፍሎች፣ የህግ ባለሙያዎች፣ እነዚህ ጠበቃዎች፣ ከተለያዩ ተቋማት የመጡ ሰዎች ሊረዱኝ በተረባረቡበት ጉዳይ ላይ ቤቱ ህጋዊ በሆነ መንገድ ለሶስተኛ ወገን ተላልፎ እንዳልተሰጠ ወይም ሙሉ በሙሉ እንዳልተሸጠ የሚለው ነገር ደርሻለሁ። ምናልባት እናንተ ከጎኔ ከቆማችሁልኝ እነዚህ የህግ አዋቂዎች፣ ጠበቆች፣ ፍርድ ቤቱን በራሱ በኩል እገዛ እንደሚያደርግልኝ ቃል የገባ ድርጅት አለኝ። የገንዘቡን የጠበቃ ጉዳይ በተመለከተ በነፃ ቆማለሁ እያሉ እየመጡ አሁን ብዙ የሚያናግሩኝ ሰዎች አሉ። እኔ ጋር የነበሩ ዶክመንቶቹም ሙሉ ባይሆንም የተወሰነ ዶክመንቶች አሉኝ። ያና የነበሩ ቤቴን የሚያውቁ ጎረቤቶች አሉኝ። እንግዲህ እዛ ቤት ረጅም ዓመት ነው የኖርነው። ያንን መግዛትን የሚያውቅ አለ። ሽጦልኝ የነበረውን ሰውየው ድጋሜ ላገኘው እድል አግኝቼው ነበር። አዎ ለአንተ ሽጫለሁ፣ ከአንተ በኋላ ሌላ ወገን አሳልፌ እኔ አልሰጠውም የሚል ነገር ብሎኛል። ይህንን ፍርድ ቤት ቀርቤ መሰክራለሁ ብሎኛል። ህግ እንግዲህ ጉዳዩን ይዟል። በህግ መሰረት እንደማሸንፍ ሙሉ ተስፋ አለኝ። አሸንፋለሁ ብዬ አምናለሁ። በቂ ምስክሮች አሉኝ። ሰነዶቹን በተመለከተ ምናልባት በሐሰት አሰርቶ ይገለገልበት የነበረበት እንጂ ከሚመለከታቸው ከመሬትና አስተዳደር ህግ ከሚያውቀው ክፍል ላይ የወጣ ሰነድ እንዳልሆነ ደርሼበታለሁ። በጣም ትልቅ ተስፋ አለኝ። በጣም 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 ተስፋ አለኝ። አሁን ጤናዬም አእምሮዬ ተመልሷል። በደንብ ማሰብ የሚችልበት ሁኔታ ላይ ነው አሁን ያለሁትና ያለውን ጉዳይ እነዚህ መኪናዎች ምን ደረጃ ላይ እንዳሉ የመኪና መረጃ አልደረሰኝም እስካሁን። ነገር ግን ባላሰብኩበት ሰዓት ይህንን surprise ስላደረጋችሁኝ አሁን የቤትን ጉዳይ በዚህ በ2 ቀን ተከታትዬ ደርሼበታለሁ። ህግ ከያዘ የትም አይደርስም። ይህን ተስፋ አለኝ። ቤቴን መልሼ አገኛለሁ፣ ልጆቼን አገኛለሁ። እንግዲህ ከዚች ከምስኪን ባለቤቴ ጋር እውነትም ከግራ ጎኔ መጽሐፍ እንዳለ እውነትም ከአካሌ የተገኘች ነች። እውነትም ስጋዬ ነች። ስጋዬ ስለሆነች ነው እስካሁን ያልተለየችኝ። እነዚያ ያሳደግኳቸው ሰዎች፣ ያስተማርኳቸው ሰዎች ባዳ ስለነበሩ ጥሎኝ ሄደዋል። እቺ ደግሞ የስጋ ተካፋይ ስለነበረች እስካሁን ሳትለይ ይኸው ይህን የመሰለ እድልና ደስታ ድጋሚ እንድናገኝ በቅተናልና ይህን በተመለከተ፣ የህግን ጉዳይ በተመለከተ በህግ ጉዳይ የሚያልቅ ይሆናል። አሁን ትልቅ ተስፋ አለኝ። ትልቅ ተስፋ አለኝ። የሚረዱኝ ትናንትና የሸሹ ሰዎች፣ የማላቃቸው ሰዎች ከጎኔ ቆመዋል። አሁን የማላቃቸው ሰዎች ከዚህም በኋላ ድጋሚ የዛ አይነት ጉዳት በህይወቴ ላይ ይደርሳል ብዬም አላስብም። ሰዎቹም ከኔ ይማራሉ የሚል ተስፋ ስላለኝ ነው ምናልባት ይህንን ሀሳብ እየሰጠው ያለሁትና ቤቴን እንደማገኝ፣ የተወሰኑ ንብረቶችን መልሼ እንደማገኛቸው ሙሉ ባለ ተስፋ ነኝ።
ምስክሮችን እያጠናከርኩ ነው ያለሁት። ህግ ክፍል የያዘው አካል ደግሞ ሊረዳኝ ተዘጋጅቶ ተነስቷል። አሁን የሚቸግረኝ ነገር የለም። ቤቴን መልሼ አገኛለሁ። ትልቅ ተስፋ አለኝ። መኪናዎች ምናልባት ጠፊ ናቸውና ምን ደረጃ ላይ ደርሶ ይሁን እነሱ ነው ማላቃቸው። እነዚህ ሱቆቹ ምናምን የነበሩ እቃዎቹ ወጥተዋል። አገኛለሁ ብዬ አስባለሁ።
እሺ፣ እንዴት ነው እንግዲህ የንብረታችሁን የማስመለስ እድላችሁን ከእነሱ ጋር ከህግ ሰዎች ጋር ስትመካከሩ ተስፋ ያደረጋችሁ ይመስለኛል። የነበራችሁበት ሁኔታ ተስፋ የመቁረጥ ነበረ። ሁሉንም ነገር አሳልፋችሁ ሰጥታችሁ በረንዳ መውደቅ ደረጃ ደርሳችሁ ነበርና እንዴት ነው አሁን ምን አይነት ተስፋ አለው የሚለው ምን ተሰማሽ የሚለውን እስቲ ንገሪኝ።
ያው በጣም ነው ደስ ያለኝ። እኔም እንደነገሩን ያው ቤቱ አለ፣ ሰነዱ ምኑም እሱ ሰጥቷቸው ነበር፣ እሱ ጋር ነበር አንዳንድ ሰነዶች፣ እነሱም በራሳቸው ተሯሩጠዋል። ያው መስመር ላይ እንደሆነ ነግረውናል። ያው የለፋንበት የላባችን ስለሆነ ቤታችን ቢመለስ ደስ ይለናል። ግን ያው ፈጣሪም ጥሎ አልጣለንም። እንደዚህ አይነት ቤት እናንተም ተሯሩጣችሁ አስገብታችሁናል። ግን ያው የራስ ነገር ሲሆን ደግሞ ይበልጥ ደስ ይላል። የለፋህበት የልፋትክ ሲሆን ደስ ይላል በጣም ነግረውናል። አዎ አንዳንድ ጠበቆችም እየተሯሯጡልን ነው። በዚህ ዙሪያ ያሉ ሰዎችም ቤቶች ኤጀንሲ የሚሰራ ሰዎችም አሉ። አንዳንዶቹም እየደወሉ በአካል እያገኙንም እየመጡ እንደሚረዱን ቃል የገቡልንም አለ። ያው ቤታችን በእጃችን እንደሚሆን ተስፋ አለን። እኛም እሱን እየጠበቅን ነው፣ ደስተኞች ነን። እስከዛም ግን ቢሆን ያው እግዚአብሔር ይመስገን እዚህ ቤት ውስጥ ነን ያለ ነው። በጣም ደስ የሚል ጊዜ እያሳለፍን ያለ ነው።
እስቲ ስለ ልጆቻችሁ እናውራ። እንግዲህ ሁለት ልጆች አሏችሁ። ከሁለቱ አንዱን እንግዲህ አግኝተነዋል። በስልክም ከእናንተ ጋር እስከ ማውራት ደርሷል እና ምን አይነት ስሜት ተሰማችሁ? ወደፊትስ ምንድን ነው ፍላጎታችሁ ልጆቻችሁን በሚመለከት?
አዎ በጣም ደስተኛ ነበር የሆን ነው። እናንተንም እግዚአብሔር ይስጣችሁ ስላገናኛችሁ። ያው አላመንም ነበር። እኔ በተለይ እኔ አላመንኩም ነበረ፣ ማለት በህይወትም ይኖራሉ ብዬ አላሰብኩም ነበር። ያው ጠልተውን እንደማይሄዱ አውቅ ነበረ። ግን ያው ነገሮች ስላልተስተካከሉ እኛን ላለማስጨነቅ ከአጠገባችን ዞር እንዳሉ አቅኝ ማለት ይሰማኝ ነበር እንደዛ። ምክንያቱም ልጆቻችን ናቸው፣ ምንም ሳይጎልባቸው ለፍተን በጣም ብዙ ነገር ሆነን ያሳደግናቸው ልጆች ናቸው። እንኳን ለነሱ ለብዙ ሰው እንተርፋለን፣ ያውቃሉ ያንን። ቢመጡና ማለት እንደ ድሮ ባይሆንም እዚች ጎጆ ውስጥም ያለችንን ተካፍለን ተቃምሰን፣ አሁን ደግሞ እግዚአብሔር ይመስገን ሰውም ብዙ ከብዙ ቦታ እርዳታም እየመጣልን ነው። እናንተ መንገዱን ከፍታችሁ በተለያየ እንዳለው እሱም በአስቤዛም በጣም በብዙ ነገሮችም እርዳታ እየመጡልን ስለሆነ እንደ በፊቱ ባይሆንም መካከለኛ ኑሮ እንደምንኖር ነግረናቸዋል። ስለዚህ እንደው ቢመጣልን ቢመጡልን ደስ ይለናል። አብረውን ቢኖሩ ደስ ይለናል።
ምንድን ነበር ስሜቱ እነሱን ስታወሯቸው? እንግዲህ አንዱን ልጃችሁን ያገኘ ነው። እሱን ስታወሩት ምንድን ነበር የተሰማችሁ? ስሜቱ ምን ይመስል ነበር? እስቲ ንገሩን።
አዎ አሁን እሷ እንደነገረችህ እኔ ህልም ነው መጀመሪያ የመሰለኝ፣ እውነት አልመሰለኝም። ልጄም ለካ ከጎኔ ዞር ያለው የኔ ያለ ሲከፋ ላለ ማየት እንደሄደ ነግሮኛል።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
ማቂህ አባቴ እንዲወርቅህ ጎዳና ላይ እያየህ የጓደኞቼ መሳቂያ ከሚሆን አንተም ከምትጨናነቅብኝ ሄጄ ማላቅበት አገር ቢኖር አንተንም በላይ በሚለው ነው ከቤት የወጣሁት የሚልም ነግሮኛል። ለስራ እየተሯሯጥኩ ነኝ። እኔ ልጅህ እደርስልሃለሁ ብሎኛል። እደርስልሃለሁ እንዳታስብ ብሎኛል። በቃ ትልቅ ተስፋ ልጄ ሰጥቶኛል። ትልቅ ተስፋ፣ ትልቅ ተስፋ ሰጥቶኛል። እና ልጄም ረጅም ሰዓት በወሰደ ከ30 ደቂቃ በላይ አውርቶኛል። አባ እኔ ደርሼልሃለሁ እንዳታስብ፣ እኔ ትናንትና ወደ ነበርክበት ቤት ላይ መልስሃለሁ።
ብሎኛል። ትልቅ ተስፋ ሰጥቶኛል። ልጄም ትልቅ ተስፋ አሁን ብርሃን በርቶልኛል። እውነት ብርሃን ውስጥ ነኝ አሁን ራሴን እያየው ያለሁት። ያ የጠፋ ንብረትም ያኔ ብቻዬንና ብቻ ነው ስሯሯጥ ያን ሁሉ ያገኘሁት። ከዛ በኋላ እቺ ባለቤቴ ነች ከኔ ጋር ተሯሩጣ ለዚህ ሁሉ ያበቃችን። አሁን ደግሞ ሶስተኛ ልጄ ደርሷል። አሁን ብዙ ሆኛለሁ ማለት ነው። ብዙ ከሆንኩ ደግሞ ብቻዬን ሰርቼ አምጥቼ ከሆነ ሶስት አራት ሆነን ከሰራን ከዚህ የተሻለ ንብረት እንደምናፈራ ተስፋ አለኝ። አሁን የሚረዱኝ ሰዎች ከጎኔ ቆመዋል። ምናልባት ስራ ለማስጀመር የሚያበቃኝን መነሻ ስራዎች የሆኑትን ነገሮች የሚረዱኝ ሰዎች ለተወሰነ ጊዜ በራሳቸው ድርጅት ውስጥም ቀጥሮ ቢያሰሩኝ ትላንትና የነበረ ህይወቴን መልሳለሁ ብዬ አስባለሁ። በተለይ በተለይ ከኔም ጎዳና ላይ ምናልባት የኔ መነሳትን አይደለም ማየው፣ እኔ ጫካ ሄጄ እኖር ነበር ለዚች ለምስኪኗ ባለቤቴ ብዬ እንጂ እኔ ሞልቷል ጫካ ምን አባቱ ገዳም ገባ ነበር። እኔ ማን ያይ ነበር? አንድ ገደል ውስጥ ገብቼ መኖር እችላለሁ። እኔ ጫካ ውስጥ የሚኖር ሰው ዘር እኮ አለ፣ ምን ችግር አለ? ነገር ግን ይህችን ልጅ ምን ላርጋት? ሴት ልጅ ነች፣ ትጠቃለች፣ የወለደች ነች። ሰውነቷ እንደ ድሮ አይደለም፣ የልጅነት ሰውነት አይደለም ያለው። በዛ ላይ ደግሞ ሌላ ጉዳት ሲደርስባት ምን ልትሆን እንደምትችል ያለ እድሜዋ ልትቀጠፍ ስለሆነ በእሷ ምክንያት ነው ጎዳና ላይ ቁጭ ያልኩትና አሁን ቤት አርፋለች እሷ። ቀንም ሌሊትም እኔ ወጥቼ እሰራለሁ። የልጄ ድምፅ ሰምቻለሁ። በጣም ደስ ብሎኛል። ስለ እውነት ስለ እውነት ስለ እውነት በቃ ያየሁት ነው የመሰለኝ። ያየሁት ከእኔ ጋር ማታ እንዲህ በሀሳብ እንዲህ እንጀራ ሊቆርስ ልክ እጁን እያየው ነበር። ልክ በህልሜ እንደዚህ ሲሰድ ቀልደኛ ነው ደግሞ ይጫወታል፣ አጫዋች ነው እና ቤት ውስጥ የሆነ ነገር ስራ ላይ እኔ ሲረበሽ በቃ ቤቱን አዲስ ነው በቃ ድራማቲክ ነው የሚሰራውና ያንን ደስታ ሁሉ አግኝቼ ማታ ብቻዬን ስስቅ ነው ያደርኩት። ስጸልይ ሳመሰግን፣ አንዴ በር ላይ ሲወጣ፣ አንዴ ሲገባ፣ አንዴ ልጄን ሳይ ነው ያደርኩትና I hope ይቅርታ አገኘዋለሁ ተስፋ አደርጋለሁ። በጣም ብቻ ገንዘብ ባገኝ እንኳን አሁን አለ ያላችሁበት ቦታ ድረስ ሄጄ አየዋለሁ። ምናልባት ልጄ ተቸግሮ ሊሆን ይችላል አለኝ አባ ለሱ እንዳላስብበት ብሎ እንጂ በዚሁ እድሜ አሁን ስራ ሰርቶ ገንዘብ አግኝቶ ኖሮ አይደለም፣ እንደ ጎዳና ላይ ተኝቶ ሊሆን ይችላል ብዬ አስባለሁ። ስለዚህ አሁን ሰዎች እየረዱኝ ሰዎቹ ስላሉ እንደምንም ብዬ ያለበት ከተማ ላይ ሄጄ ልጄን ባገኝ በጣም በጣም ደስተኛ ነኝ። ያው እሷ ምንም አትሆንም፣ ቤት ውስጥ ነች ያለችው። አሁን ጎረቤት የሚጠይቃት አለ። ለ2 ቀን ለ3 ቀን ሰው እሷ ጋር ቢሆን እሄዳለሁ። አሁን ጤናዋ ጥሩ ነው። ትናንትና ጤና ጣቢያ ሄደን ነበር፣ ተመርምረን ነበር። ደህና መሆናችን ነግሮናል። ምንም ችግር እንደሌለብን ከዚህ ከምግብ የተነሳ አልፎ አልፎ ጉዳቶች በእሷ ላይ በብዛት አለ። እኔም ትንሽ ጨጓራዬ የቆየ ምግብ በሰዓት ባለመብላት ያቺ ትንሽ እንደቆሰለች ነግረውኛል። ከምግቦቹ መጠንቀቅ ያለብኝ ምግቦች ሁሉ ነግሮኛል። አሁን ቤት ሁሉ ነገር ተዘጋጅቶ ስላለ ይህን ሁሉ ከተጠቀምኩኝ በኋላ አሁን ልጄን ፍለጋ መሄድ ነው። በዚህ በ2 በ3 ቀን ውስጥ ልጄ ያለበት ቦታ ሄጄ ልጄን ባገኝ ደግሞ የደስታዬ እጥፍ ይሆናል ብዬ አስባለሁ። እንደምንም ብዬ አባብዬ መቼም አባቱ ነኝና እንዳ ኡ ብዬ ህዝብ ሰብስቤ ወደ እኔ እንዲያመጡ አደርጋለሁ እና ትልቅ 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 ብቻ እግዚአብሔር ይድረስልኝ።
እንኳን ደስ አላችሁ ማለት ፈልጋለሁ። እንደዚህም ድምፁን ሰምታችሁ በዚህ ልክ ከተደሰታችሁ እንግዲህ ቀን የሆነ ቀን ልጃችሁን ታገኛላችሁ፣ አብራችሁ ትሆናላችሁ ብዬ ተስፋ አደርጋለሁ። ሌላኛው ነገር እንግዲህ ለረዥም ጊዜ የራቋችሁ ቤተሰቦቻችሁ፣ ዘመድ አዝማድ እኛ በእንደዚህ አይነት ሁኔታ ውስጥ እንደሆኑ አናቅም፣ ዝም ብለው ነው የወቀሱን የሚሉ ሰዎችም ነበሩ። እንግዲህ እኛ ጋር የደወሉ ስነግራችሁ ነበር፣ እንትና የሚባል ሰው እንደዚህ የሚባል ሰው ደውሎ ነበር እያልኩኝ ስነግራችሁ ነበርና ከቤተሰቦቻችሁ ጋር ከዚህ በኋላ ያለው ነገር እንዴት ይቀጥላል? አሁንስ ያሉት ነገር ምን ያህል እውነት ነው?
አዎ እንደዛ ብለህ ነግረህን ነበር፣ ግን ውሸታቸው ነው፣ እያስመሰሉ ነው። ያው ሰው ሲያጣ ማን ሰው ይወደዋል? ማን ይፈልገዋል? ለዚህም የምንበቃ አልመሰላቸውም ነበር። እኔ ልጆቼን ይዤ እየተንከራተትኩኝ በየቤቱ እያንኳኳ ሁሉ የጠየኳቸው ሰዎች ነበሩ። ድሮ ስለሚያውቁኝ አይጨክኑም፣ ይራሩልኛል እያልኩኝ ከምግብ ከእህል ተርፎ ከሚደፋ ነገር እንኳን የከለከሉኝ በጣም ብዙ ሰዎች ነበሩ። አሁን እዚህ ደረጃ ስንደርስ አለንላችሁ ቢሉን ምንም ጥቅም የለውም። የውሸት ነው፣ እያስመሰሉ ነው። አንዳቸውም እንኳን ዞር ብሎ አላዩንም ነበር። እየሳቁብን እየተሳለቁብን እያዩን ነበር። አስፓልት እየተሻገሩ አብደዋል እያሉ ጥለው ነው የሚሄዱት። ዛሬ ላይ ግን ይህን በማለታቸው በጣም ነው የማዝነው።
ብዙ ሰው አይምሮ በሽተኛ ናቸው ምናምን ሲል ነበር። እኔም ስመጣ እናንተን ካገኘሁ በኋላ ነው እኔ የተረጋጋሁት። እና ከምን ተነስቶ ነው ሰው እንደዛ እስከ ማውራት ድረስ የደረሰው?
ያው ያንን ሊሉበት የቻሉበት ምክንያት የነበርንበት ነገር በጣም ጥሩና የተደላደለ ኑሮ ነበር የምንኖረው። በአንድ የዚህ ደረጃ ላይ ስንደርስ ያው የሀብታቸውን አመጣጥ ልክ አልነበረም። በጣም ብዙ ሰዎች ሲሉ የነበረው ሰርቀው ነው፣ ዘርፈው ነው፣ አጭበርብረው ነው የሰው ላብ ነው ሲሉ ነው የነበረው። እና ያ ነገር ነው ለዚህ ያበቃቸው የጣላቸው ምናምን የሚባል ጭምጭምታ የምንሰማ ነበር። ግን እኛ ያው ማጣት ነው እንደዛ እንድንሆን ያደረገን። ተጭበርብረን ተታለን ነው ንብረታችን ተወስዶብን ነው እንደዛ። እንደውም እግዚአብሔር ይመስገን አይምሯችን አለመነካቱ ራሱ በጣም ይሄ ሰውዬ ከጎኔ ባይኖር ልጆቼን በማጣት የራሱን የዛ ደረጃ ነበር መድረስ የነበረብኝ። እነሱም እንደዛ ሊሉ የቻሉት ያው ያኔ ከዛን የመሰለ ኑሮ በአንዴ ወደ ታች ስንወርድና አደባባይ ጎዳና ላይ ስንወጣ ለማንም የሚተርፍ ነገር የነበረን ሰዎች ዛሬ የምንበላው የምንጠጣው መጠለያ ሁሉ አተን ሜዳ ላይ ስንወድቅ ከዛ አንጻር ነው እንደዛ ሊሉ የቻሉት። ግን ያው ማጣትም ማግኘትም ያለ ነው። እኛ አይምሯችን አልተነካም ነበር። እግዚአብሔር ይመስገን።
እሺ፣ ከመጀመሪያው ጥያቄ ልጀምርልና ያው ብዙ ሰዎች እኛ ጋር ሲደውሉ ነበር፣ ጓደኞች ጭምር፣ የስራ ባልደረቦች፣ ማህበር ምናምን የነበራችሁ ሰዎች ጭምር ሲደውሉ ነበር እና ትላንት አላዩዋችሁም ነው እንዲሁ ነው አናውቀውም የሚሉት ዛሬ ላይ?
አይ ጥሩ ነው። በህይወት እንደመኖር መልካም ነገር የለም። ትላንትና በልተዋል፣ ጠጥተዋል። ያበደርኳቸው ሰዎች አሉ ብዙ ገንዘብ ያላቸው። ያን ገንዘብ ተመልሼ እንደማልጠይቃቸው እንደማላንሰራራ ነበር እነሱ የሚያስቡት። ራሱንም ያጠፋል የሚል ሀሳብ ነበራቸው። በተለይ ልጆቼ ከተበተኑ በኋላ ራሱን ያጠፋል በሚል ብዙ ሲንሾካሾኩ ምናምን ሰማለሁ። እንዳልሰማው ነው ማልፈው። ምን አቅም ኖሮኝ በምን ድፍረትስ ቀና ብዬ ምን ሆናችሁ ነው ብዬ እናገራለሁ። ብናገራቸው ይስቁብኛል። ስለዚህ የእሷን አእምሮ መጠበቅ ነበረብኝ። አሁን እያሉ ያሉት የመሰላቸውን ይበሉ እነሱ። ምናልባት ትላንትና ያበደርኳቸውን ገንዘብ መልሼ ልጠይቃቸው አይደለም። ይህንን ቤት ያገኘሁት አንድም አንድ ሳንቲም አውጥቼ አይደለም። እግዚአብሔር ነው ለእኔ ይህን የሰጠኝ። ስለዚህ የወሰዱትን ይውሰዱ። ነገር ግን ከዚህ በኋላ በአጠገቤ ያልፋሉ ብዬ አላስብም። በተለይ ዘመድ የተባለውን አንድም ሰው ዘመድ ላልረዳ ቃል ገባለሁ ለራሴ። እግዚአብሔር እንደገና ድጋሜ ህይወቴን እንደገና እግዚአብሔር ቢያድስልኝ ከጎዳና ህፃናቶቹን አንስቼ ቤት ያሳድጋቸዋለሁ። ባዳ ይሻለኛል። አንተ አሁን ምንም ሳይኖር ነው፣ ምንም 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 ያገናኘን የስጋ ዝምድና የለኝ፣ አላቅህ፣ አታቀኝ። ሰው ልጅ ሆነ ስለተፈጠርክ ለሰው ስላሰብክ ነው ለዚህ ሁሉ ደስታ ያበቃኝ። ስለዚህ ከዘመዶቼ ጋር ያለው ያው እግዚአብሔር ይቅርታ ይፈልጋል። እንደ ማንኛውም ሰው ይቅርታ ላቸው ይችላሉ። ነገር ግን እንደ ትላንትና ቤቴ ገብቶ እንደፈለጉ ራሳቸው የሚዘሉበት የሚጨፍሩበት ይሆናል ብዬ አላስብም። ሁለተኛ አብዷልም እንዲህ ሆኗልም ይሉ የነበሩት already ወድቋል ብለው ነው። ነገር ግን ሰው አፈር ልሶ እንደ እባብ ይነሳል። እባብ ተቀጥቅጣ አፈር ልሳ ትነሳለች። እኔም ያንን ሁሉ እንደሚነሳ አውቃለሁ፣ እነሱም ያውቃሉ። እንደምነሳ እነሱም ራሳቸው ያውቃሉ። እነሱ ሲበሉ እነሱ ሲጠጡ እኔ እንደ ጓደኞቼ ሆቴል ተዝናንቼ ምን ብዬ አላውቅም። ይኑረኝ እንጂ ይኸው ባለቤቴ ባለፈው ነግሬሃለሁ። ባለቤቴ ምሳ ቋጥራ ነው መኪና ውስጥ ቁጭ አድርጌ ይሄንን ሁሉ ሀገር አቋራጭ ሴት ይዤ የምሄደው። የሰጠችኝ ምሳ ይዤ እሄዳለሁ። እሷን እየበላሁ እመጣለሁ። ምናልባት ቢበዛ ቢበዛ መንገድ ላይ ምን ትገዛለህ ብትለኝ ውሃ ገዛለሁ፣ መንገድ ላይ ቡና እጠጣለሁ። ከዛ ውጪ መኪና ውስጥ ነው ማድረው። እኔ አልጋ ቤት ገብቼ እንደ ሰው ዘልዬ የሚገባ ሰው አይደለሁም። መኪና ቁጭ ብዬ አድራለሁ። ምን ችግር አለ? እሷ ቤቱ አይደለ ያለችው? እሷ አተኛም እኮ ነው እስክመጣ ድረስ። በቃ አልጋዋን ጥላ ሶፋ ላይ ትተኛለች። ምንጣፍ አንጥፋ ነው መሬት ላይ ትተኛ የነበረው እንጂ እኔ በሌለው ቦታ ላይ አልጋ ላይ ወጥታ ተኝታ አታውቅም። እሷ ደግሞ እንደዚህ እንደምትተኛ እያወቅኩ አልጋ ቤት ገብቼ አልተኛም። የምሬን ነው የምነግርህ። እና ብቻ አሁን ዘመዶች መደወል ጀምሯል። ከዚህ በኋላ ሲም ካርድ እገዛለሁ። አሁን እየተረጋጋሁ ነው ያለሁት። እቀይራለሁ። አያገኙኝም ሁላ ይበቃቸዋል፣ የበሉት ይበቃቸዋል፣ አድርጌላቸዋለሁ። ነገር ግን ከነሱ አሁን እነሱ እንዲረዱኝ ሊረዱኝ ቢመጡ ራሱ አልቀበላቸውም። አሁን ምን ያደርግልኛል? እኔ በቃ ቤት ነበር ያስጨነቀኝ። አሁን የቀን ስራም ሰርቼ ጫማም ጠርጌ ባለቤትን አስተዳድራታለሁ። ግን ልጄን እንድታሳይ አደራ እልሃለሁ። እባክህን ብዙ ውለታ ውለህልኛልና ልጄን ከቻልክ እንደምንም ብለህ እባክህ እባክህ፣ አንተ ብዙ ሰው ታውቃለህ፣ ብዙ mini media ላይ ነው የምትሰራው፣ ያለህበትን ደርሰህ ድምፁን አሰምተኸኛልና ብትችል እባክህ። አሁን እኔ ሄጄ 3 4 5 ቀን የሚሆን ከሆነ ደግሞ እቺ ትጎዳለች። አትበላም እኔ ከወጣሁ ይሄ የተባለው እንትኗ ትንሽ በምግብ የተጎዳችው ደግሞ እንደገና ትታመማ ትወርቅብኛለች። ያን ልጄንም ሳላገኝ እሷንም እዚህ አጥቼ ደግሞ የባስ ከዛ በላይ ሌላ ነገር ሊደርስ ሌላ ላይ ሊወርቅ ነውና አደራህን እንደምን ልጄ ባለበት ቦታ ላይ ልጄን ብቻ አገኝልኝ፣ ባለበት ቦታ ላይ ሄጄ እኔ እንዳገኘው ብቻ የሚያሳምኑ ሰዎችም ራሳቸው እነዚህ ቢኖሩ። አሁን ያለ አባት ነው እየኖረ ያለው፣ ያለ እናት። እኔ ተለይቶ ተኝቶ አያውቅም። ተለይቶ በምንም ተአምር ማታ ያው መቼም ባልና ሚስት አብሮ ይተኛል። የራሳችን ጊዜ ስንፈልግ ብቻ የሆነ ተቆጥተነው ፊት ነስተነው ምናምን ካልሆነ በስተቀር እኔ ጋር ነው የምተኛው የነበረው ነውና እባክህ ልጄን ብቻ ብታሳይ። የዘመዶቼ ነገር ተዋቸው። የተዘጋ ምዕራፍ፣ የተዘጋ ዶሴ አለ አይደል? የተዘጋ ታሪክ ነው እሱ። ባሉበት እነሱም ሰላም ይሁኑ፣ ክፉ አይንካቸው፣ ክፉ አያግኛቸው። ታዴ ነው የገደለኝ እንጂ እነሱ ሸሹ። ስላበላኋቸው ማብላት ለምን አላበሉኝም አልልም፣ ለምን አላለበሱኝም አላቸው። ላይተርፍላቸው ይችላል፣ ላይተርፍላቸው ለራሳቸውም አሁን ባለ በዚህ በኑሮ ውድነት ሰው እንዴት ሰውን አይረዳም ብዬ እኔ አንድ ቤት ኖሮኝ እኔ አልልም። አይቻለሁ። አሁን እኔ ሰውን መርዳት አልችልም። ትናንትና ገበያ ጥሩ በነበረ ጊዜ፣ ስራ ጥሩ በነበረ ጊዜ በረድቻቸዋለሁ። አሁን አይደለም ሰው ሊረዳ ዛሬ ቢመጡ ምናልባት እዚህ ቤት አሳድራቸዋለሁ። ከዛ በዘለለ የድሮ ትምህርት ቤት የሚከፍልበትን፣ ሕክምና ወስጄ ማሳከማቸውን፣ ማለብሳቸውን፣ የልጄ ልደት ነበር አጣው ስሉኝ ወስጄ የሚደግስላቸውን አሁን ማድረግ አልችልም። እና ተጠቅመዋል፣ በደንብ ጥሩ ነገር ተጠቅመው አልፈዋል። ከጊዜ ጋር አለፈ። የበሉትም በቃ በሉ አለቀ፣ የጠጡትም ጠጡ አለቀ። ልብስም የተገዛላቸው አረጀ፣ ተቀደደ። ያለፈ ታሪክ እኮ ነው። እና የእነሱን ታሪክ ተው ብቻ፣ ልጄን ብቻ አደራ ልልህ ነው ወንድሜ።
እሺ፣ እንደ ቤተሰብ ጉጉታችሁን፣ ፍላጎታችሁን፣ ምኞታችሁን አውቃለሁ። ብችል ሁሉንም ነገራችሁን በአንድ ቀን ባሳካ ደስ ይለኛል። እንግዲህ የልጃችሁን ጉዳይ እንለፋበታለን፣ እንጥርበታለን። ለጊዜው ግን እናንተን ማግኘት የሚፈልግ፣ surprise ሊያደርጋችሁ የሚፈልግ ሰው ስላለ እሱን ላስገባና ከዛ በኋላ እንቀጥላለን።
አረ ሰው አታስቸግር፣ የተሰጠን በቂ ነው። አሁንም ደግሞ ስጦታ ስጦታ ብለህ በሰጠህን ምግብ ተሟላልን። አሁን በቃ ሰውንም አታስቸግራቸው ልጄ። አሁን እስካሁን የደረሳችሁ ይበቃልኛል። እኔ እንደው ይበቃኝ።
እስቲ ላምጣውና ግባ እስቲ ግባ።
ልጄ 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 ልጄ፣ እኔ አባቴ እንዲህ ክርትት ልበል፣ እኔ አባቴ እንዲህ መንገድ ላይ ልውደቅ። ልጄ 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 ልጄ፣ አገኘሁ ዳግም አገኘሁ አገኘሁ።
እድሜ ይስጥህ የኔ ልጅ፣ እድሜ ይስጥህ፣ እግዚአብሔር ይስጥህ የኔ ልጅ፣ እድሜ ይስጥህ፣ እንደው እግዚአብሔር ይስጥህ።
ችግር የለውም።
ልጄ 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 ልጄ፣ ተመስገን ተመስገን። ምን እግዚአብሔር ሆይ ለዚህ ሰውዬው ድረስለት፣ አንተ ድረስለት፣ መድኃኒዓለም አንተ ድረስለት። ወይ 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 ወይ፣ ልጄ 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 ልጄ፣ አንተ እኔ መንገድ ላይ ልውደቅ።
የኔ ልጅ አለ እንዴት ነህ?
አንተ
ተረጋጉ በቃ።
እኔ ጠፋ የኔ አንበሳ፣ የኔ ጀግና።
ኧረ ችግር የለውም እንዴ። ተረጋጉ በቃ ተረጋጉ፣ ተረጋጉ።
እግዚአብሔር ከኔ ጋር አለ፣ ፈጣሪ አለ። አይ
አንዴ እስኪረጋጉ እንትን በሉ።
አይ።
እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። እንኳን ደስ አላችሁ በድጋሚ። ደስታችሁ የሚጋባ ነው ሰው ላይ።
በአምላክ
በእውነት እንደዚህ ደስ ብሏችሁ ስላየው ደስ ብሎኛል። እንግዲህ ልጃችሁ ተገኝቷል። የት ነበረ የሚለውን ደግሞ ከሱ እንስማ። እናንተ አልጓጓችሁም ለመስማት?
ኧረ ብቻ ህልም ነው እየመሰለኝ ያለ፣ እየቃዠሁ ነው መሰለኝ፣ አልጋ ላይ እየቃዠሁ ቆነጠጥኩኝ እኮ ራሴን። እንዳው እኔ ህልም መሰለኝ። አንተ ትላንት ወዲያ ነው ያየሁትና ህልም ቆንጠጥ ሳደርግ ያመኛል። ጤና መሆን አሁን ያየሁት አሁን ነው ራሴን የሳትኩት። ይሄ አብደዋል መንገድ ላይ ወድቋል ይሉ የነበሩ ሰዎች በቃ አሁን ዛሬ አብጃለሁ። ዛሬ የምር አብጃለሁ እንጂ ያኔ ጤነኛ ነበርኩኝ ያኔ። አሁን ነው የታመምኩት። ምለው ሁሉ ጠፋኝ እኮ።
እንኳን ደስ አላችሁ በድጋሚ። እንደው በዚህ ልክ ተጨንቀው ቤተሰቦችን ጥለህ እንድትሄድ ያደረገ ነገር ምንድን ነው? የትስ ነበርክ?
አባቴን ያው ሀዘን ላይ ላለማየት ያው ለማገዝ ስል ያው በራሴ ልሞክር ብዬ ነው። ያው እነሱን ጎዳና ላይ ከመሄድ ያው ተፍ ተፍ ብዬ ለማገዝ የምችለውን ለመሞከር ነው እንትን ያልኩት እንጂ ደልቶኝም አይደለም። እኔ እናቴንና አባቴን ለማገዝ ፈልጌ ነው።
አዎ እንግዲህ ብዙ እንትንም አይደለም፣ ተናጋሪም አይደለም፣ ዝምተኛ ጨዋ ልጅ ነው። ከግማሽ ቀን በላይ ከኔ ጋር አሳልፈናል እና እጅግ በጣም ጨዋ አድርጋችሁ በስነ ስርዓት ያሳደጋችሁት ልጅ ነው። ያው እንደነገራችሁ የነበረበት ሁኔታም ተመችቶትም እናንተንም መራቅ ፈልጎ አይደለም እና እስቲ እንደው ምን ተሰማሽ እንደ እናት?
እኔ ድጋሜ የተወለድኩ ያህል ነው የተሰማኝ።
እግዚአብሔር ይስጥህ፣ እንደው እድሜ ይስጥህ። ውለታህን እኛ መክፈል አንችልም። እኔ አሁን ከዚህ በኋላ ምንም አልፈልግም። እንኳን ብቻ አይኑን አየሁትኝ። ከዚህ በኋላ ያገኘነውን ተካፍለን ተቃምሰን እንኖራለን። እግዚአብሔር ይስጥህ። እኔ ምንም ቃላት የለኝም። እንደው በጣም ነው የማመሰግነው። እኔ በህይወት አገኘዋለሁም ብዬ አላሰብኩም ነበር። ከዚህ በኋላ ምንም አልፈልግም። እኔ ከዚህ በኋላም ከእጃችን አይወጣም። እንደነበረው መኖር ባንችልም እየተሯሯጥን ሁላችንም የሚያቅማችንን እየኖርን ወደ ነበረበት እንመልሰዋለን። እና እድሜ ይስጣችሁ እንግዲህ እናንተንም እንደው
መጥተዋል። ሰውየውን ይዘውት መጡ። እሺ መጣ መጣ። ቆይ አንድ ደቂቃ ይኸውላችሁ፣ ሰላም ፍጠሩ። እሺ ምንም እንትን እንዳትሉ እናንተ።
ይሄን አውሬ ሰው እያመጣሁ እዚህ ቤት
ቆይ ቆይ ቆይ፣ ተረጋጉ፣ ተረጋጉ ብያቸዋለሁ።
ነፍሳችን ነበር የቀረው።
ቆይ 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 ቆይ፣ እንዴ እረፍ እንዴ እረፍ እንጂ
አንተራም ደምህን ነው የሚጠጣው፣ ደምህን ነው የሚጠጣው፣ ደምህን ነው የሚጠጣው።
እዚህ እኮ የመጣው ከህግ ሰዎች ጋር ነው። እያየህ አይደል እንደ አንተ እንደዚህ ያንን ነገር ትፈጥራለህ።
አንተ ትገለኛለህ፣ አንተ ትገለኛለህ።
በቃ
ገደልከኝ።
ሰውዬ ምን ቀረው? ምን ቀረው ብላ መጣኸው? አስወጣልን ከዚህ።
በቃ በቃ ተረጋጉ።
አንተራም እገልሃለሁ፣ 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 አርድሃለሁ፣ አርድሃለሁ።
ምን እየሆነ ነው ሰውዬው?
እንዴ አስወጣልን ከዚህ።
ቆይ ቆይ ቆይ፣ ተረጋጉ።
ገና ሰላም የነበር ነው።
የታሉ ያመጡት?
እንዴ የበላን
የበላው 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 ላብ የበላው አፈራ ባክ ብላ
ፖሊሶቹን ጥራቸው። አንተ ተረጋጋ።
አውሬ አውሬ ነህ አንተ ሴጣን።
አፈራ ባክ ብላ።
ምን እየሆነ ነው ሰውዬው?
ሴጣን ሰው ሜዳ አስቀርተህ ሴጣን አስወጡት።
አየህ ላቤ የበላኸው ነው እንዲህ የሚበላ።
ሴጣን አስወጣልን ከቤታችን አስወጣልን። ምን ቀረካው? ምን ቀረኝ ብለህ ትመጣለህ?
አንቺ ዞር በይ፣ አንቺ ዞር በይ። የሆነ ነገር እንዳደረግሽ
በቃ እሺ፣ ዞር በሉ። ሰዎቹን ጥሯቸው፣ ጥሯቸው። ካሜራውን አጥፋው፣ አጥፋው በቃ።